ዓለም የመጥፋት አደጋ ተጋርጦባታል። ይህ የመጥፋት አደጋ ዘርፈ ብዙ ነው። ተፈጥሯዊ ከሆነው ጎርፍ፣ የመሬት መንሸራተት፣ የመሬት መንቀጥቀጥና የዓለም ሙቀት መጨመር እስከ ሰው ሰራሹ የኒውክሌር ጉዳይ የሰው ልጅን ከምድረ ገጽ ለማጥፋት ካንዣበቡት አደጋዎች ዋነኞቹ ናቸው። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዷችን ከ37 ዓመት በፊት በዚህ ዕለት December 8 1987 በአሜሪካና ሶቪየት ህብረት መሃል የተፈረመውን የመካከለኛ ርቀት ኒውክሌሮችን ለማምከን የተደረገውን ስምምነት መነሻ በማድረግ ኒውክሌር ቦምብ ዓለም ላይ የጋረጠውን ፈተና በተመለከተ በአጭሩ የምንዳስስ ይሆናል። አብራችሁን ቆዩ። አገራት ኒውክሌርን አጥብቀው የሚፈልጉት ለጥፋት ስለሆነና ተደጋግሞ የሚሰማው እሱ በመሆኑ እንጂ ኒውክሌር ዘርፈ ብዙ ጥቅም ያለው ነገር ነው። ለሕክምና፣ ለግብርና፣ ለኢንዱስትሪ፣ እንደው በቀላሉ እንኳ ለኃይል ምንጭ ሆኖ ሊያገለግል ይችላል። ታዲያ ይህ ከፍተኛ ኃይል ለበጎ ከተጠቀምንበት ለዓለም ሕዝብ ትልቅ በረከት ሊሆን እንደሚችል ሁሉ ለክፋትም ከተጠቀምነው መጥፊያችን ሊሆን ይችላል። እርግጥ ነው ዓለም ከኒውክሌር ከጥቅሙ ይልቅ በእማኝነት የታዘበው ጥፋቱን ነው። ለዚህም በኒውክሌር የወደሙትን ከተሞች የጃፓኖቹን ሂሮሺማና ናጋሳኪን መጥቀስ እንችላለን። የኒውክሌር ፈጠራ ላይ ተሳትፎ የነበራቸው ሳይንቲስቶችም ይሄን ጥፋት ከታዘቡ በኋላ ነበር ምነው በዚህ ነገር ላይ አስተዋጽኦ ባልነበረኝ ሲሉ መጸጸታቸውን የገለጹት። ይህንን ኒውክሌር የተሸከመውንና ሊያስከትለው የሚችለውን ከፍተኛ አጥፊ ኃይል ከግምት ውስጥ በማስገባትም ነበር 1987 የመካከለኛ ርቀት ተጓዥ ኒውክሌር ቦምቦችን የማምከን ስምምነት የተፈረመው። ይህ ስምምነት በወቅቱ ሀያላን ሀገሮች በዩናይትድ ስቴትስ እና ሶቪየት ህብረት መካከል ነበር የተፈረመው። በስምምነቱ መሰረት የአጭር ርቀት ኒውክሌር ማለት ከ500 እስከ 1000 ኪሎ ሜትር ተጉዘው ውድመት የሚያስከትሉትን ሲሆን፣ የመካከለኛ ርቀት ተጓዥ ኒውክሌር ማለት ደግሞ ከ1000 ኪሎ ሜትር እስከ 5500 ኪሎ ሜትር ርቀት ተጉዘው ውድመት የሚያስከትሉትን ነው። እናም በዚህ ስምምነት መሰረት አሜሪካና ሶቪየት ህብረት ያላቸውን የመካከለኛና የአጭር ርቀት ተጓዥ ባሊስቲክ ሚሳኤሎች ሙሉ በሙሉ ለማውደም ተስማሙ። በስምምነቱ መሰረትም እያንዳንዳቸው ሚሳኤሎችን ሲያወድሙ ሌላኛው ሀገር በታዛቢነት እየተገኘ የሚከታተል ይሆናል። ይህ ስምምነት ብዙም ፋይዳ ያልነበረው ቢሆንም እንኳ እስከ 1991 ድረስ በሁለቱም ሀገራት ከነበሯቸው የአቶሚክ ቦምብ ውስጥ በአጠቃላይ ከ1200 በላይ የሚሆኑትን ለማምከን ችለዋል። ይህ ስምምነት ለረጅም ጊዜያት የቆየ ሲሆን በ2019 የወቅቱ የአሜሪካው ፕሬዝዳንት ሀገራቸው ከስምምነቱ መውጣቷን አስታውቀው ነበር። በአሁኑ ጊዜ በዓለም ላይ 9 ሀገራት የኒውክሌር የጦር መሳሪያ እንዳላቸው የሚታወቅ ሲሆን በእነዚህ ሀገራትም በባለቤትነት የተያዙ ቦምቦች በአጠቃላይ 12,000 ናቸው። ሩሲያ 5500 ተተኳሾችን በመያዝ ቀዳሚው ሀገር ስትሆን አሜሪካ ደግሞ 5044 የኒውክሌር ቦምቦችን በመያዝ በሁለተኝነት ትከተላለች። ቀሪው 1456 ቦምብ ደግሞ በቀሪዎቹ 8 ሀገራት ውስጥ ይገኛል ማለት ነው። እዚህ ላይ ይህ አውዳሚ የጦር መሳሪያ በእነዚህ ሀገራት በባለቤትነት ተይዞ ባለበት ሁኔታ ሌሎች ሀገራት እንዲኖራቸው የማይፈቀደው ለምንድን ነው የሚለው ጥያቄ መነሳቱ አይቀርም። ነገሩ እንዲህ ነው። መጀመሪያ ላይ ይህን አውዳሚ የጦር መሳሪያ ማበልጸግ የቻሉት አምስቱ ሀያላን ሀገራት ነበሩ። እናም እነዚህ ሀገራት ኒውክሌርን በመታጠቃቸው ማግኘት የቻሉትን ሀያልነትና ተፈሪነት ሌሎች እንዳይጋሩ ስለፈለጉ አንድ ስምምነት አዘጋጁ። ይህም Non Proliferation of Nuclear፣ ኒውክሌርን ያለማበልጸግ ስምምነት ይባላል። በስምምነቱ መሰረት ቀድመው ካበለጸጉትና ካላቸው ሀገራት ውጭ ከዚህ በኋላ ማንኛውም ሀገር እንዳያበለጽግ በአስገዳጅ ሁኔታ ማስፈረም ነው ዓላማው። እናም ሁሉም የዓለም ሀገራት በሚባል ደረጃ ስምምነቱን ሲፈርሙ ህንድ፣ ፓኪስታንና እስራኤል የተለያዩ ምክንያቶችን በማቅረብ ስምምነቱን ሳይፈርሙ ቀሩ። እናም እነዚህ ሀገራት ከጊዜያት በኋላ የስምምነቱ ፈራሚዎች ባለመሆናቸው በስምምነቱ ልንታሰር አይገባም ብለው የኒውክሌር ባለቤት ለመሆን በቁ። ሰሜን ኮሪያ የስምምነቱ ፈራሚ ሀገር ብትሆንም በኋላ ላይ ከስምምነቱ አፈንግጣ በመውጣት ነበር በድብቅ ማበልጸጓን የቀጠለችው። እንግዲህ አሜሪካ ይህን ስምምነት በመጥቀስ ነው ኢራንን የኒውክሌር ባለቤት መሆን አትችልም ስትል የምትከሰው። እርግጥ ነው ኢራንን ብትሆን ስምምነቱ ለጥፋት መጠቀምን እንጂ ለሌሎች ጉዳዮች ማበልጸግን አይከለክልም ስትል ትከራከራለች። ሌሎች ሀገራትም ቢሆኑ አሁን ላይ ስምምነቱ ትክክል አልነበረም ሲሉ ይተቻሉ። ምክንያቱም ሌሎች ሀገራት ያላቸውን አውዳሚ የጦር መሳሪያ ሙሉ በሙሉ እስካላስወገዱ ድረስ ስጋቱ አይቀረፍም ሲሉም ይከራከራሉ። ዓለማችን መኖሪያነቷ ለሁላችንም የጋራ ብትሆንም እንኳ ሀያላኑ ሀያልነታቸውን ለማረጋገጥ በሚያደርጉት ቅጥ ያጣ ሽቅድምድም ከፍተኛ ስጋት ተደቅኖባታል። በቅርቡ እንኳን ሩሲያ ከዩክሬን ጋር በገባችበት ጦርነት ምዕራባውያኑ ለዩክሬን በሚያደርጉት ድጋፍ ተናዳ ሉዓላዊነቴ ላይ አደጋ ከተደቀነ ኒውክሌር ልጠቀም እችላለሁ ማለቷ ዓለም ላይ ከፍተኛ ስጋት ደቅኗል። የአሜሪካው ፕሬዝዳንትም ሩሲያ ከእንደዚህ አይነቱ ነገር ጭራሽ እንድትታቀብ አስጠንቅቀዋል። የሀገራቸው የአጸፋ ምላሽም የከፋ እንደሚሆን በመግለጽ ጭምር አስጠንቅቀዋል። መልካሙን ሁሉ ተመኘንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።